ሰላም ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደው የእናንተን የህልም ፍቺ ይዤላችሁ ቀርቤያለሁ። እንድትከታተሉኝ ጋብዛችኋለሁ። ከህልሞቹ ጋር መቅደላይ ነኝ። ህልሞቻችሁ እንዲፈታ የምፈልጉት ካለ comment section ላይ ማስቀመጥ ትችላላችሁ። እንደተለመደው subscribe፣ like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። አሁን ወደ ህልም ፍቺዎች ወስዳችኋለሁ። እሺ፣ ሻሎም ለዓለም ውዴ ደግሞ ስለ fruit እና ስለ እጅ ሰዓት እና ስለ ባለስልጣን ህልም ፍቺ ንገሪኝ ስወድሽ። እሺ፣ ያው fruit በአጠቃላይ ልጅንም ያመላክታል። ግን ወይን ከሆነ ግን ያው ቁርባንን ነው የሚያመላክተው። የእጅ ሰዓቱም ልጅን ነው የሚያመላክተው። ልጅ ነው የእጅ ሰዓት። ባለስልጣን ያው ስልጣን ሁሉም ማድረግ የሚችል፣ መፍረድም ሁሉንም የሚፈጽም ነው እንግዲህ፣ እና ያው በፈጣሪ ነው የሚመሰለው። እንደዛ ነው። እሺ፣ ማኪ ብርሃኑ፣ ሞባይል መጥፋት በህልም ጸሎትሽ ችግር አለው እንደሆነ አውቃለሁ፣ ግን ችግሮቹ ምንድን ናቸው? እባክሽ ብታብራሪልኝ። ያው ጸሎት ላይ ችግር አለ ማለት ያው አንደኛ አለመጸለይ፣ በጸሎት መዘናጋትን ነው ማለት በቃ አለመጸለይን ነው የሚያመላክተው እና ያ ችግር ነው። በቃ ያው አለመጸለይ ችግር እንዳለ፣ ያለመጸለይ፣ የመድከም በጸሎት ላይ ማለት ነው። ያንን ነው። እሺ፣ አዲና አያሌው፣ ሰላም እህቴ፣ በህልሜ በተደጋጋሚ ከልጆች ጋር ሆኜ አያለው። በቅርቡ ደግሞ መሬት ላይ አበባ ተነስንሶ በሚያምር መልኩ፣ ከዛ ብዙ ህጻናቶች ጋር ኑ ብዬ ፎቶ እየተነሳው አየሁኝ። እሺ፣ ያው ህጻናቶቹ መላእክት ናቸው እና ቆንጆ ነው። አበባውም ያው አንቺ የሚመሰገን ባህሪ እንዳለሽ በሰዎች ዘንድ የሚያመላክትሽ ነው እና ያው አበባውም ያንን ነው የሚያመላክተው። ልጆቹም መላእክት ናቸው እና ባለሽ በእምነትሽም ሊሆን ይችላል የሚያስመሰግን ባህሪ እንዳለሽ የሚያመላክት ነው። እሺ፣ ሻሎም ለዓለም ውድ የሆነ የማቀው ሰው ሞተ ተብሎ ሳለቅስ አደርኩ በህልሜ። ከዛ ደግሞ አሳ ወጥ በእንጀራ ስበላ አየሁ። በልቼ ስጨርስ አንዲት ማዳም ለአባቷ ሲጋራ ስትልከው አየሁ። እንዴት ታላቅሽን እና አባትሽን ሲጋራ ትልኪያለሽ ብዬ እኔ ልግዛልሽ ብዬ ብሩን ከባባ ተቀብዬ ግን ሳልገዛ ወደ ቤት እመለሳለሁ። እሺ፣ ያ ሞቶ ያየሽው ሰው በህልምሽ እንደጠገበ የሚያመላክት ነው እና ደግሞ ያንቺ እንጀራ መብላትሽ ያው በረከት ማግኘትን ነው የሚያመላክተው። ሲጋራው ግን ያው ፈተና ነበረ። ሲጋራው ያው ግን አልገዛሽም አንቺ ያው ብትቀበይም ብሩን አልገዛሽም እና ቆንጆ ነው በአጠቃላይ። እሺ፣ ሳምራዊ ሰለሞን፣ ሰላም ነው መቅድዬ? እግዚአብሔር ይመስገን። በህልሜ የድሮ ጓደኛዬ እና የአሁን ጓደኛዬ እኔ እናም እህቴ ነው መሰለኝ ያልሽኝ አይደል? አንድ ወንበር ላይ ቁጭ ብለን የድሮ ጓደኛዬ ሆዷ ላይ ቁስል አፎን ከፍቶ ይመስለኛል። ከዛ እህቴ በፕላስተር ትደፍንላታለች። ከዛ እሱ ትልቅ ፎጣ ለብሶ እስር ይሸራተትበታል። ከዛ እኔን አያወራኝም። ያሁኑም ጓደኛዬ አያወራኝም። ከዛ ተቀምጬ ነው ብዬ 2000 ብር ለድሮ ጓደኛዬ ሳይሆን ለአሁን ጓደኛዬ ሰጠዋለሁ። ምንድን ነው? እሺ፣ ቁስል ያው ሲሳይ ነው። ቁስል ብሩ ደግሞ ልጅን ነው የሚያመላክተው። ያው ለአሁን ጓደኛዬ ብር ሰጠዋለሁ፣ ያው ልጅን ነው የሚያመላክተው። አንዳንዴም ደግሞ ብርም ሊሆን ይችላል እና ከሁለት አንዱ ነው። እሺ ሰሚነሽ ጌታቸው፣ ሰላም መቅድዬ። እሺ ሰላም። በህልሜ ቤተክርስቲያን ውስጥ ቆይቼ ልወጣ እያልኩኝ እንስራ በጀርባዬ አዝዬ ግቢ የሸፈንኩት ይመስለኛል። ጋቢ ነው፣ ጋቢ የሸፈንኩት ይመስለኛል። ስወጣ መንገድ ላይ የተጠላለፈ ገመድ አለ እና የሆነ ሰው እንዲያሳልፈኝ ስጠይቅ ነቃው። ምንድን ነው? እሺ፣ ያው እንስራው ልጅን ነው የሚያመላክተው፣ ልጅ ነው እንስራው። እና ያው መንገድ ላይ የተጠላለፈ ገመድ ያልሽ ያው መሰናክሎችን፣ ያው ሰዎች እንዲያግዙሽ መፈለግሽን፣ የሰዎች እርዳታ እንደሚያስፈልግሽ ለመሻገር ያንን ነው የሚያመላክትሽ እና ጸሎት አድርጊ፣ ጸሎት ማድረግ አለብሽ። እሺ ሀና ሙሉጌታ፣ ሰላም። በህልሜ ኑግ ዘይት እስኪወጣ ተወቅጦ ከገብስ ቆሎ ጋር በላውት፣ እባክሽ ፍቺልኝ። እሺ ለመቁረብ አስበሻል? ይሄ ያው የገብስ ቆሎ ቁርባንን ነው የሚያመላክተው እና ካሰብሽ ያው ቁርባንን ነው የሚያመላክተው። እሺ ሌፕሮክ፣ ሰላም ነሽ መቅዲ? በህልሜ ከባለቤቴ ጋር ተኝቼ ግንኙነት እናድርግ ሲለኝ እምቢ እለዋለሁ። ምንድን ነው ፍችልኝ? እሺ ያው አንዳንዴ ሁሉም ህልም ሊሆን አይችልም እና ቅዠት ሊሆን ይችላል። ይሄ ህልም አይደለም ይሄ። ዮሐና፣ ሰላም መቅዱ፣ ለጥ ያለ ገጠራማ ቦታ ላይ የተለያየ ማሊያ የለበሱ ብዙ ልጆች ኳስ ይጫወታሉ። እኔና ታናሽ ወንድሜ በርቀት እያየናቸው ድንገት የተኩስ እሩምታ ልጆቹ ላይ ወረደ። እኔና ወንድሜ እሱን ከፊት እኔ ከኋላ ሮጠን አመለጥን። ወንድሜ ግን ከ6 እስከ 7 ዓመት ህፃን ሆኖ ነው ግን የታየኝ። ትክክል እድሜው በ20ዎቹ መጨረሻ ነው። እኔ ታላቁ ነኝ። ሌላ ደግሞ የተኩሱ ድምፅ እንጂ ተኳሾቹ ሰዎች ግን አልታዩኝም። ምን ይሆን ምን ይሆን? አብዛኛው ህልሜ እውነት ሆኖ አገኘዋለሁ። እስኪ ፍቺልኝ መቅዱ። እሺ ያው ህፃናቶቹ መላእክትን ነው፣ ጠባቂ መላእክትን ነው የሚወክሉት እና የተለያየ ማሊያው የተለያየ የተሰጣቸው ጸጋ አለ እና እሱን ነው የሚያመላክተው። ወንድምህ ግን ትንሽ ሆኖ የታየ መሮጣችሁ እድሜ ነው፣ ሩጫ እድሜ ነው፣ ቆንጆ ነው። ከ6 እስከ 7 ዓመት ህፃን ሆኖ ነው ግን የታየኝ። ያው በባህሪ ትንሽ ወደ ልጅነቱ የሚያመዝን ሊሆን ይችላል እና ያው የዋህነትም ወይ ደግሞ ልክ እንደ ልጅ አይነት ማለት ከእድሜው ትንሽ እንትን ያለ ባህሪ ሊኖረው እንደሚችል ነው የሚያመላክተው። ተኩስ ያው ሽጉጡም ተኩሱም ልጅን ነው የሚያመላክተው እና ያንን ነው የሚያመላክተው። እሺ አባቡ ሞገስ፣ ሰላም እህቴ፣ ማስቸገር ካልሆነብኝ ባለፈው በፈታሽልኝ ህልም ላይ አባቴ አባረረኝ ቢያንስ ብዬሽ ነበረ እና እንደዚህ አይነት ህልም ቢያንስ ለ3 አመት አይቻለው። ከአባቴ ጋር ከተጣላን ቆይተናል። ከዚህ ጋር ሊገናኝ ይችላል። ያው እዚህ ጋር አልገባኝም። ማባረር ማለት የሮጥሽ ነው ያየሽው ወይ ያባረረሽ? እንዴት ነው? ሩጫ ከሆነ አንቺ እየሮጥሽ ከሆነ ያው እድሜን ነው የሚያመላክተው። ግን እንዲሁ እያሳደደሽ ከሆነ ግን ያው አንቺን እየፈለገ እንደሆነ፣ እያሰበሽ እንደሆነ የሚያመላክት ነው። እሺ ወርቅነሽ ወንዲፍራ፣ መቅዲ ሰላም።
እሺ ሰላም። የእንጨት በር የተዘጋ አልከፈት ብሎ ይመስለኛል። በር የሚሰራው ሰው የበሩን እጀታ ይሰብረዋል። ለምን ሰበርከው ስለው ሌላ መቀየር አለበት ይለኛል። ቤቴ ምን ይላል ስለው እነግረዋል ባለቤቴ ምን ይላል ስለው እነግረዋል ይለኛል። ግን በሩ ለመክፈት እየታገለ ነቃው። ያው በር መሻገሪያ፣ መተላለፊያ ማደል፣ ያው በህይወታችን የምንሻገርበት ወይም ደግሞ ያንን የምናልፍበትን ያው መንገዱን ትንሽ የሚያበላሽ ነገር እንዳይፈጠር ያው ጸሎት ማድረግ እንደሚያስፈልግ ነው የሚያመላክተው እና ጸሎት አድርጊ፣ ጸሎት ማድረግ አለብሽ። እንደተመቻችሁ ተስፋ አደርጋለሁ። Subscribe፣ like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ። አመሰግናለሁ።